ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ማምሻውን የህወሓት ኃይሎች ሰበር ዜና በሚል መረጃ አውጥቷል። ይኸውም የህወሓት ኃይሎች ከኤርትራ ኃይሎች ጋር ውጊያ መቀስቀሳቸውና ውጊያ ላለፉት 2 ቀናትም ከባድ ውጊያ እየተካሄደ መሆኑን በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ገልጿል። ከኤርትራ ጋር ውጊያ እያደረጉ እንደሆነም ገልጿል። ከዚህ ጋር በተያያዘ የኢትዮጵያ ፌዴራል መንግስቱ ምን ምላሽ አለው በሚል ተጠይቆ ነበር። የኢትዮጵያ መንግስት ኮሚኒኬሽን ቢሮ ኃላፊ የሆኑት ዶክተር ለገሰ ቱሉም በጉዳዩ ዙሪያ ምላሽ ሰጥተዋል። ዝርዝር መረጃዎቹን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ በመዲናችን አዲስ አበባ የሚሰራ አንድ ጉድ የኢትዮጵያ የፍትህ ሚኒስትር አጋልጧል። ይኸውም የኢትዮጵያ መከላከያ ሚኒስትር አባላት ነን በማለት በመዲናችን አዲስ አበባ የኢትዮጵያ መከላከያ ሚኒስትር መኪናን ጭምር በመጠቀም እየተሰራ ያለን ጉድ የፍትህ ሚኒስትር እወቁ ሲሉ ይፋ አድርጓል። ዝርዝሩን አስደምጣችኋለሁ። በጣም በጣም መደመጥ ያለበት መረጃ ነው። ወደ ጎረቤት ሱዳን ብቅ ብለን ከሱዳንም የምናደምጠው አጠር ያለ መረጃ ይኖራል። እስከ ፍጻሜው ቆይታችሁ መረጃዎቹን አድምጡ ጋበዝኩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየጊዜው የሚወጡ አዳዲስ መረጃዎችን እንድትከታተሉ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ኃይሎች ከኤርትራ ጋር ጦርነት መክፈታቸው ተሰማ። የህወሓት ቡድን ከኤርትራ ጋር ላለፉት 2 ቀናት ውጊያ መክፈቱንና ውጊያ እያደረገ መሆኑን ትናንትና ምሽት በሰበር ዜናው አሳውቋል። የህወሓት ኃይሎች ባለፉት 2 ቀናት ከጎረቤት ሀገር ኤርትራ ሰራዊት ጋር አዲስ ውጊያ መቀስቀሳቸውንና ውጊያ እየተካሄደ መሆኑንም የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ገልጿል። በኢትዮጵያም በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳም እንደገለጸው ባለፉት 2 ቀናት ከኤርትራ ኃይሎች ጋር ውጊያ ማድረጋቸውን ገልጾ የኤርትራ ኃይሎች በሽራሮ አካባቢ ውጊያ ከፍተውብናል ሲል ተናግሯል። በጉዳዩ ላይ ዝርዝር ምላሽ እንዲሰጡ የተጠየቁት የኢትዮጵያ የፌዴራል መንግስት ቃል አቀባይ ዶክተር ለገሰ ቱሉ የህወሓት ኃይሎችና የኤርትራ ኃይሎች እያደረጉት ነው ስለተባለው ውጊያ መረጃ እንደሌላቸው ጠቅሰው ለቢቢሲ ሲናገሩ፣ ነገር ግን የኤርትራ ኃይሎች ጥቃት ሊፈጽሙ የሚችሉበት ምንም ሁኔታ የለም በማለት የህወሓትን ክስ ውድቅ አድርገውታል። ለቢቢሲ እንደተናገሩት ከሆነ የኤርትራ ሰራዊት ጥቃት ሊፈጽም እንደማይችል አመልክተው የህወሓት ቡድን ግን ራሳቸው ተንኩሰው ራሳቸውን ፈጽመውት ራሳቸው ክስ ሊያቀርቡ ይችላሉም ብለዋል። ጌታቸው ረዳም በትዊተር ገጹ ላይ ጨምሮ እንደገለጸው ባሳለፍነው ቅዳሜና እሁድ ውጊያ ተቀስቅሶ ውጊያ እየተካሄደ እንደሆነ ገልጾ ይህንንም ወታደራዊ ግጭት በተጨማሪ ከ4 ቀናት በፊትም ማለትም ግንቦት 16 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ ነበረ ሲሉ አዲ አዋላ በተባለ አካባቢ የትግራይ ኃይሎች ይህንን ጥቃት እንደመከቱ ገልጿል። በጦርነቱ የህወሓት ኃይሎች መልሶ ማጥቃት መፈጸማቸውንና ጌታቸው ረዳም በቁጥር የጠቀሷቸው የኤርትራ ወታደሮችን ገለናል፣ አቁስለናል፣ ደምስሰናል ብሏል። የህወሓት ቡድን በርካታ ያላቸውን የኤርትራ ሰራዊትም መማረኩን ጭምር ጌታቸው ረዳ ገልጿል። የኢትዮጵያ የፌዴራል መንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት ምላሽም እንደተባለው በአሁኑ ጊዜ በኤርትራ በኩል ጦርነት ይከፈታል የሚል አንዳችም እምነትም የለም በማለት የተከሰተ ነገር ካለም አጣርተን መረጃውን እንሰጣለን ብለዋል ለቢቢሲ ሲናገሩ። ዶክተር ለገሰ ጨምረውም የህወሓት ኃይሎች ለጦርነት እየተዘጋጁ መሆናቸውን በተደጋጋሚ ሲጠቀስ እንደነበር ለቢቢሲ አስታውሰው ለዚህም እንዲያመቻቸው ምናልባት በኤርትራ ኃይሎች ላይ ትንኮሳ ፈጽመው ከኤርትራ በኩል ምላሽ ተሰጥቷቸው ሊሆን ይችላል ሲሉ ግምታቸውን አስቀምጠዋል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ላይ የኤርትራ ኃይሎች ቀጠናውን ወደማያባራ ግጭት እየወሰዱት ነው ሲል የከሰሰ ሲሆን ይህም ወደ ሰላም ሊደረግ የሚችልን ጉዞ የሚያሰናክል ነው ብሏል። ነገር ግን የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከቀናት በፊት በሰጡት መግለጫ ለጦርነት እየተዘጋጁ እንደሆነ ገልጸው ሁሉም የትግራይ ክልል ነዋሪ ለጦርነት ይዘጋጅ ሲሉ በቅርቡ ውጊያ እንደሚከፈት ቃል በቃል መናገራቸውና ማሳወቃቸው ይታወቃል።
ከኤርትራ በኩል ይህንን ክስ በተመለከተ እስካሁን የተሰጠ ምላሽ የሌለ ሲሆን፣ በተጨማሪም ጦርነት ተካሂዷል መባሉን በተመለከተ እስካሁን ሌሎች መረጃ ምንጮችም እንዳላረጋገጡለት ቢቢሲ ጽፏል። ከጥቂት ሳምንታት በፊትም ኤርትራ ህወሓት ለዳግም ጦርነት ዝግጅት ላይ እንደሆነ ለመላው ዓለም እወቁልኝ በማለት የገለጸች ሲሆን፣ ራሷን ለመከላከል ማናቸውም አይነት ጥቃት ከህወሓት በኩል ከተሰነዘረ አስፈላጊ ነው ያለችውን እርምጃ ሁሉ በህወሓት ላይ ለመውሰድ ዝግጁ መሆኗን ኤርትራ ገልጻ ነበር። ባለፈው መጋቢት ወር የኢትዮጵያ ፌዴራል መንግስት ለሰብአዊ እርዳታ አቅርቦት አመችነትን ያወጀውን የተኩስ አቁም የህወሓት የሽብር ቡድን መሪዎችም ከተቀበሉ በኋላ ወታደራዊ ግጭት ሳይከሰት ቆይቷል። ነገር ግን የህወሓት ቡድን መሪዎች በሚያዝያ ወር አሸባሪው የህወሓት ቡድን ከኤርትራ ጋር በሚዋሰንበት አካባቢ ውጥረት እንዳለ የገለጸ ሲሆን፣ በዚህም ደግሞ አልፎ አልፎ በከባድ መሳሪያ ልውውጥም ከኤርትራ ኃይሎች ጋር ሲዋጋ እንደነበር የሚወጡ መረጃዎች አመልክተዋል። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት የኤርትራ ሰራዊት ተሳታፊ የነበረ ሲሆን፣ በጦርነቱ ጅማሬ ወቅትም የህወሓት ኃይሎች ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ በማድረስ የኤርትራ ኃይሎች በጦርነቱ እንዲሳተፉ ጋብዘዋል። የህወሓት የሽብር ቡድን በኢትዮጵያ ሰራዊት የሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰውን ጦርነት ወደ አማራና አፋር ክልል ተስፋፍቶ ለወራት የቆየ ሲሆን እስካሁን ድረስ መቋጫ አላገኘም። የሰሜን ኢትዮጵያው ጦርነት በርካታ በተዛቡ መረጃዎች የቆየ ሲሆን፣ በየጊዜው ግን ይህንን የሚያረጋግጡ እውነታዎች መውጣታቸው ቀጥለዋል። በተለይም የህወሓት ቡድን እኔ በሰሜን እዝ ላይ ጥቃት አልከፈትኩም፣ ጥቃቱን የከፈተብኝ የፌዴራል መንግስት ነው ሲል ቆይቶ፣ የህወሓት ቡድን ቃል አቀባይ ጌታቸው ረዳ በፎሬን ፖሊሲ በአሜሪካ ተነባቢ መጽሔት ላይ ባሰፈረው ጽሑፍ ቃል በቃል እንዳሰፈረው በሰሜን እዝ ሰራዊት ላይ ጥቃት ፈጽመው የህወሓት ቡድን ጦርነቱን እንደቀሰቀሰና እንደጀመረ በይፋ አምኗል። በሌላ ዜና ባለሀብቶችም በመሰለል፣ በማገትና በማስፈራራት ገንዘብ በጠየቁና በተቀበሉ አራት የመከላከያ አባላትና ግብረአበሮቻቸው ላይ ስልጣንን አላግባብ በመገልገል ከባድ የሙስና ወንጀል ክስ እንደተመሰረተባቸው የኢትዮጵያ የፍትህ ሚኒስቴር አሳወቀ። የመከላከያ መኪና በመያዝ ከጠቅላይ አቃቢ ሕግ ሀብት ማስመለስ የመጣን አቃቢ ሕጎች ነን፣ ሕገወጥ ዘይት፣ ስኳርና የጦር መሳሪያ ስለምትሸጡ በወንጀል ትፈለጋላችሁ በማለት 8.5 ሚሊዮን የኢትዮጵያ ብር በጠየቁ የመከላከያ አባላትና ግብረ አበሮቻቸው ላይ ክስ ተመስርቷል ብሏል። የተለያዩ የምርመራ ሂደቶችን ከፖሊስ ጋር ሲያከናውን ቆይቶ በግለሰቦች ላይ ክሱን የመሰረተው ደግሞ የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች አቃቢ ሕግ ዳይሬክቶሬት ጀነራል ነው። ወንጀሉን መፈጸማቸው የተገለጸው አራት ግለሰቦችም በተለያዩ የንግድ ስራዎች ውስጥ ተሰማርተው የሚገኙት ግብረ አበሮቻቸው ከአምስተኛ እስከ ስምንተኛ ስማቸውን በክስ የተጠቀሰው ተከሳሾችም ሹምበዛ ፈቃደ፣ አዲስ ዓለሙ፣ ተስፋዬ ለሚ፣ አሸናፊ ወልደ ሰማያት ናቸው። ተከሳሾችም ከጳጉሜ 3 ቀን 2013 ዓ.ም እስከ የካቲት 13 ቀን 2014 ዓ.ም ባሉት ጊዜያት ውስጥ በቡድን በመደራጀት ባለሀብቶችን ኢላማ አድርገው ጥናት በማድረግ የማይገባቸውን ጥቅም ለማግኘት በማሰብ በአቃቢ ሕግ ክስ ላይ እንደተመሰረተ ሁለተኛና አራተኛ እንዲሁም አምስተኛ ተከሳሽ ታርጋ የለጠፈ የመከላከያ ሚኒስቴርን መኪና ይዘው ወደ ግል ተበዳይ መኖሪያ ቤት በመሄድ ተበዳይ በወንጀል እንደተጠረጠረ በማስመሰል በመኪና አግተው ከወሰዷቸው በኋላ ሕገወጥ ዘይት፣ ስኳርና የጦር መሳሪያ ትሸጣለህ፣ እንድንለቅህም የምትፈልግ ከሆነ 5 ሚሊዮን ብር ካልከፈልክ ግን ልጆችን ጭምር እንገላቸዋለን ብለው እንዳስፈራሯቸው ተገልጿል። ከዚህም በኋላ 710 ሺህ ብር የተቀበሏቸው ሲሆን፣ በሌላ ጊዜ ደግሞ ሁለተኛ ክስ ደግሞ ሌላ ተበዳይ መኪና እያሽከረከሩ እያለ አምስተኛና ሰባተኛ ተከሳሽ የኢትዮጵያ መከላከያ ሚኒስቴር መኪና ሲከተሉት ስጋት ስለገባው ለላፍቶ ፖሊስ ጣቢያ አዛዥ ጉዳዩን ያስረዳ ሲሆን፣ ሁለቱ ተከሳሾችም የፖሊስ ጣቢያ አዛዡን ከደህንነት ነው የመጣነው፣ ግለሰቡ በብዙ ወንጀሎች ይፈለጋል፣ አለቃችንም እየመጣ ነው ካሉ በኋላ ስምንተኛ ተከሳሽ እንደ አለቃቸው ሆኖ በመምጣት ፖሊስ ጣቢያ እንደሚታሰር ገልጸው ተበዳይ እህቱን እንዲጠራት ካደረጉ በኋላ እህቱንም ጭምር በመያዝ ይሄ የህይወት ጉዳይ ነው፣ እህትህንም እንድንለቃት የምትፈልግ ከሆነ 3 ሚሊዮን ብር ክፈል ያሉት ሲሆን፣ በሶስተኛ ክስም ቀኑ በውል ባልታወቀ በመስከረም ወር 2014 ዓ.ም ደግሞ ወይዘሮ አዜብ በርሄ የተባለች ግለሰብ አምስተኛና ሰባተኛ ተከሳሽ ከጠቅላይ አቃቤ ሕግ ሀብት ማስመለስ አቃቢ ሕጎች ነን የመጣነን በማለት የግል ተበዳይን ባለቤትሽ ጀነራል ነው፣ ትግራይ በመሄድ እያዋጋ ነው፣ ቤትሽን በተመለከተ እያጣራን ስለሆነ አጠቃላይም የቤት ካርታና ሌሎችንም ሰነዶች ኮፒ አድርገሽ አምጪ ብለው ከተቀበሏት በኋላ እንድንረዳሽ ከፈለግሽም 500 ሺህ ብር በጉቦ ክፈይ ሲሏት የመክፈል አቅም እንደሌላት ገልጻም ሕጋዊነታቸውን ስትጠይቃቸው ስምንተኛ ተከሳሽ አናግሪው በማለት ስምንተኛ ተከሳሽ የመከላከያ ታርጋ የለጠፈ መኪና ይዞ በመምጣት ተበዳይን አግኝቶ ሰዎቹ ህጋዊ ናቸው የሚሉሽን አድርጊ፣ እኔ የመከላከያ ሚኒስትር አባል ነኝ፣ አሁን ሀብት ማስመለስ ስራ ላይ ነው የምሰራው በማለት ከሁለቱ ተበዳዮችም በአጠቃላይ 405 ሺህ ብር የተቀበሉ ሲሆን ተከሳሾችም በዋና ወንጀል አድራጊነት ተከፋይ በመሆን በፈጸሙት ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል ነው እንደ ወንጀል ተሳትፏቸው በአቃቤ ሕግ ክስ የተመሰረተባቸው። ከአንደኛ እስከ ስድስተኛ ያሉት ተከሳሾችም በትናንትናው ዕለት ግንቦት 22 2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ ወንጀል ችሎት ቀርበው የክስ ማመልከቻ እንዲደርሳቸው ተደርጎ ክሱ በንባብ እንዲሰማ ተደርጓል። ችሎቱም በቁጥጥር ስር ያልዋሉትን ሰባተኛና ስምንተኛ ተከሳሾችም በአስቸኳይ ፖሊስ አፈላልጎ እንዲያቀርብ ትዕዛዝ የሰጠ ሲሆን ተከሳሾችም በተመሰረተባቸው ክስ ላይ የመጀመሪያ የክስ መቃወሚያና ባልተያዙ ተከሳሾችም ላይ የፖሊስን ምላሽ ለመጠባበቅ በግንቦት 29 ቀን 2014 ዓ.ም ቀጠሮ ሰጥቶ ተለያይቷል። መረጃው የኢትዮጵያ የፍትህ ሚኒስቴር ነው። በመጨረሻም ጎረቤት ሱዳን ጥላው የነበረውን የአስቸኳይ ጊዜ አዋጅ አነሳችም። በጀነራል አልቡርሃን የሚመራው የሱዳን ጦር በጠቅላይ ሚኒስትር አብዱላ ሐምዶክ በሚመራው የሀገሪቱ ሲቪል አስተዳደር ላይ ከ6 ወራት በፊት መፈንቅለ መንግስት ፈጽሞ ነበር። ስልጣንም የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩ ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋም ተከትሎ የአስቸኳይ ጊዜ አዋጅ ማወጁ ይታወቃል። ሱዳናውያንም የሀገሪቱ ጦር ስልጣን ለሲቪል አስተዳደር እንዲያስረክብ ሀገር አቀፍ ተቃውሞ ሲያካሂዱ ቆይተዋል። ሱዳናውያን አሁንም ተቃውሟቸውን በተለያዩ መንገዶች የቀጠሉ ሲሆን በጀነራል አልቡርሃን የሚመራው የሱዳን ወታደራዊ መንግስትም ጥሎት የነበረውን የአስቸኳይ ጊዜ አዋጅ ከ6 ወራት በኋላ ማንሳቱ ተሰምቷል። ወታደራዊ የሽግግር ጊዜ አስተዳደር እንዳሳወቀው የአስቸኳይ ጊዜ አዋጁም የተነሳው በሀገሪቱ ለጀመረው ብሔራዊ ውይይት መደላደል ለመፍጠር በማሰብ ነው ተብሏል። ሱዳናውያን በሀገሪቱ ወታደራዊ መንግስት ላይ ተቃውሟቸውን የቀጠሉ ሲሆን የሱዳን የጸጥታ ኃይሎችም እስካሁን ከ100 በላይ ተቃዋሚ ዜጎችን ተኩሰው መግደላቸውን መረጃዎች አመልክተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።